ሰላም ጤና ይስጥልኝ፣ እንደምን አላችሁ? በዛሬው ዕለት እንግዲህ በ Bootstrap programming part 7 በሰባተኛው ክፍል ተመልሰን ተገናኝተናል። በዛሬው የትምህርታችን ክፍል ስለ Bootstrap paragraph ነው የምናወራው ወይም ደግሞ የምንማማረው ማለት ነው። ስለዚህ ይህንን ቪዲዮ like፣ share እና subscribe ማድረጋችሁን አትርሱ። በተከታታይ ሌሎች በርካታ ቪዲዮዎች ይደርሷችኋል። እነዛ ቪዲዮዎች በሚለቀቁበት ሰዓት notification እንዲደርሳችሁ የ bell ምልክትን መጫናችሁን አትርሱ። እንግዲህ ዛሬ እንደነገርኳችሁ የ Bootstrap paragraph እና ከ Bootstrap paragraph ጋር ተያይዘው ያሉ የተለያዩ concept ኦችን discuss የምናደርግ ወይም ደግሞ የምንነጋገርበት ይሆናል ማለት ነው። እንግዲህ Bootstrap የ paragraph element ኦች አሉት። ከዛ በፊት ስለ global default የተወሰነ ነገር ነግራችኋለሁ። Global default ማለት እንግዲህ በ Bootstrap ላይ አንድን page design እያደረግን ውስጡ ላይ እንግዲህ የተለያዩ text ኦችን ልናስቀምጥ እንችላለን ማለት ነው። ያ ማለት body ው ላይ የምናስቀምጣቸው text ኦች ይኖራሉ። ይሄ text ሲቀመጥ by default የራሱ የሆነ የ font size አለው። Text ኦች የ font size አላቸው። ከዛ በተጨማሪ ደግሞ እያንዳንዱ text ማለት ነው line by line የምንጽፈው text ካለ አንዱ መስመር ከሌላኛው መስመር ጋር ያለው የ line height ወይም ደግሞ spacing ይኖረዋል ማለት ነው። ስለዚህ global default የምንለው by default body ያችን ውስጥ ወይም ደግሞ የፔጁ ሰውነት ውስጥ የሚቀመጥ የትኛውም text ያለው default value ማለት ነው። Default size ኡ እና default የ line space ኡ ወይም ደግሞ የ line height ኡ ማለት ነው። ስለዚህ የ global default font size 14 pixel ሲሆን የ line height ኡ ደግሞ 1.428 እያለ የሚቀጥል size ያለው ማለት ነው። ወደ 6 7 digit የሚሆን size አለው። ያንን እንዴት እንደሆነ ወደ page ወይም ፕሮግራም ወደምናደርግበት የ Brackets integrated development environment ላይ እንሄድና አንድ sample text ጽፈን by default ያለው size ወይም የ font size ኡ 14 pixel መሆኑና የ line height ኡ ደግሞ 1.428 መሆኑን check አድርገን እናረጋግጣለን ማለት ነው። ወደዛ ልውሰዳችሁ። ስለዚህ እዚህ ጋር እንደምታዩት የ Brackets ላይ መጥቻለሁ ወይም ደግሞ IDE ላይ መጥቻለሁኝ። አንድ sample text ጽፍና የዛ sample text default global default value ወይም ደግሞ የ font size እና line height ኡ ምን እንደሚመስል እንመለከታለን ማለት ነው። ስለዚህ እዚህ ጋር just paragraph በ P ነው የሚጀምረው። አንድ paragraph ልክፈትና እዛ ላይ Tech ንጋቱ Tutorials የሚል text ልጻፍና ይሄ text display ይደረጋል። ከዛ በኋላ default value ምን እንደሚመስል የ font size ኡ እና line height ኡን እናያለን ማለት ነው። Save ላድርግና በቀጥታ browser ኤ ላይ ሄጄ ይህንን page መጀመሪያ ምንም የለውም። ስለዚህ ይህንን ነው ባዶ body ብለን የምንጠራው ማለት ነው። እዚህ body ላይ display የሚደረገው text የራሱ የሆነ default size አለው። ስለዚህ አሁን አንድ መስመር ጽሁፍ ስለጻፍኩኝ ያቺን reload ላድርግና አያታለሁኝ። ስለዚህ እዚህ ጋር አሁን የጻፍኩት text አለ፣ Tech ንጋቱ Tutorials የሚል paragraph ውስጥ ነው የጻፍኩት። ያ ማለት P ብዬ paragraph create አድርጌያለሁ ማለት ነው። የ P tag ተጠቅሜ እዚህ ጋር ከፍቼ እዚህ ጋር ከኋላ ላይ ደግሞ ዘግቻለሁ ማለት ነው። ስለዚህ እዚህ ጋር እንደምንመለከተው default size ኡን እና የ font size ኡን እና የ line height ኡን ለማየት እዚህ part ላይ right click አድርግና inspect እለዋለሁ። እዚህ መጨረሻ ላይ inspect የሚል link አለ። እዛች ላይ click አድርጋለሁኝ። Then እዚህ ጋር በስተቀኝ በኩል የምታዩት part ላይ እንሄድና scroll እናደርጋለን ማለት ነው። Then እዚህ ጋር የምናየው የ font size እና የ line height ኡን እናያለን። Font size ኡ እንደምትመለከቱት 14 pixel ነው። Size ኡ ደግሞ 1.4287757143 የሚል ታያላችሁ እዚህ ጋር፣ so approximately 1.42 ማለት ነው። ስለዚህ ይሄ default ኡ ነው። Default ኡ in sense by default, by its nature ያለው የ font size እና የ line height ነው ማለት ነው። ስለዚህ ይሄ ነው። So እዚህ ጋር ይሄን default ኡን መቀየር ይቻላል። Because website ኣችንን design ስናደርግ ሁሉንም ነገር default ባለው አይደለም የምንጨርሰው፣ የተለያዩ element ኦችን ልንጠቀም እንችላለን። ስለዚህ paragraph ላይ support የሚያደርጋቸው የ inline text element ኦች አሉ፣ በጣም በርካታ element ኦች። እነዛን በመጠቀም አጠቃላይ ያለውን ነገር መቀየር የምንችልበት possibility አለ ማለት ነው። እነዛን የምናየው ይሆናል አሁን። ስለዚህ እንደምትመለከቱት Bootstrap inline text element ኦች አሉት ብያችኋለሁኝ። እዚህ ጋር ለምሳሌ የተቀመጡ አሉ። Underline አለ። U የሚል tag ተጠቅመን underline ማድረግ እንችላለን። ወይም ደግሞ text ኡ ላይ ከታች ማስመር ወይም ደግሞ አርዕስት የምንለው ነገር አለ አይደል? ልክ እንደዛ ማድረግ እንችላለን። Strike through ማድረግ እንችላለን። እላዩ ላይ እንዲሰመርበት ለምሳሌ የሆነ ነገር መሰረዝ ነው የምንለው በአማርኛ፣ like እንደዛ ማለት ነው። Highlight ማድረግ እንችላለን። Emphasize ወይም ደግሞ italicize ማድረግ እንችላለን። Italics ማለት ነው። ያን የምናደርግበት tag አለ። Bold ማድረግ እንችላለን። Subscript እና superscript ም እንደዛው መጠቀም እንችላለን ማለት ነው። ስለዚህ እስኪ እነዚህን የ inline text element ኦችን ወደ brackets ላይ እንመለስና ሰባት አካባቢ ናቸው እዚህ ላይ ፊት ለፊት screen ላይ የዘረዘርኳቸው። እነዛን ተጠቅመን default የሆነውን የ font size እና ከ font ጋር የተያያዙ ወይም ደግሞ ከምንጽፋቸው text እና paragraph ኦች ጋር የተያያዙ ለውጦችን እንዴት ማድረግ እንደምንችል እንመልከት። ስለዚህ እዚህ ጋር መጣና የመጀመሪያው እንግዲህ underline ነው። ስለዚህ underline ለማድረግ እስኪ ይሄንን Tech ንጋቱ Tutorial የሚል text እንውሰድና እዛ ላይ paragraph ውስጥ underline ወይም ደግሞ U ብለን ነው የምንጽፈው። ያን እናድርግና ቺን text Tech ንጋቱ Tutorials የምትለዋን text cut እናደርጋትና እዚህ underline መሀል ላይ እናስገባለን። ያን እናደርገው ለምንድን ነው? Paragraph ኡን እዚህ ጋር ከፍተናል። እዛ paragraph ውስጥ ደግሞ underline የተደረገ Tech ንጋቱ Tutorials የሚል text አለ ማለት ነው። ስለዚህ ይሄ text ከስሩ ይሰመርበታል ማለት ነው። ስለዚህ save እናደርግና effect ኡን እኔ save እንበለው፣ page ኣችን ላይ እንመጣና refresh እናደርጋለን ወይም reload እንለዋለን። እንደምታዩት እዚህ ጋር Tech ንጋቱ Tutorials የሚለው ላይ ከስር underline ተደርጎበታል ወይም ደግሞ ተሰምሮበታል ማለት ነው። ሁለተኛው strike through ነው። Strike through ን ለመስራት ደግሞ ይህንን text መጀመሪያ ኮፒ እናደርገዋለን። ኮፒ እናደርገውና paste እናደርግ እዚህ ጋር፣ then እችን S እናደርጋታለን strike through ለመጠቀም። እዚህ ጋር እንደምታዩት እዚህ ጋር S ሳደርግ እዚህ ጋር ያለው U ቀይ ይሆናል። ቀይ የሚሆንበት reason ምንድን ነው? እዚህ ጋር የተከፈተ tag እዚህ ጋር በአግባቡ መዘጋት አለበት። ስለዚህ S እና ወይም ደግሞ strike through እና underline ሁለቱ አንድ ላይ መሄድ አይችሉም። ያ ማለት strike through ያደረግኩትን በ underline መዝጋት አልችልም። ስለዚህ ይህንን U ን አጠፋና S ስለዋለውኝ አሁን ቀዩ ይጠፋል ማለት ነው። ስለዚህ በትክክል tag ኡ ተዘግቷል ማለት ነው። ስለዚህ ይሄ የሚያደርገው ቅድም መሰረዝ ብለን በአማርኛ ያልነውን like እንደዚህ አይነት strike through ያደርጋል። ፋይል ውስጥ እንግባና save ብለን ተመልሰን browser ኣችን ጋር ሄደን reload እናድርገው። እዚህ ጋር እንደምታዩት Tech ንጋቱ Tutorials የሚለው strike through ተደርጓል ማለት ነው። ላዩ ላይ ተሰምሯል ወይም ተሰርዟል፣ በሌላ አማርኛ ተሰርዟል ማለት እንችላለን። ያንን እናደርጋለን ማለት ነው። ሶስተኛው highlight ነው። Highlight ማለት mark የሚል tag ተጠቅመን ነው ያንን የምናደርገው። ስለዚህ ይህም አንዱ የ paragraph element ነው። እዚህ ጋር እንምጣና ቺን mark ብለን እንጽፋለን፣ እንቀይራታለን። Then እዚህ ጋር S የሚለውን እንደዛው አጥፍተን mark ስለሆነ የከፈትነው mark የሚል አድርገን እንዘጋለን። ስለዚህ ይሄ text shade ይደረግለት highlight ይደረጋል ማለት ነው። Highlight ይደረጋል። Save እናደርግና effect ኡን እንመልከት። Right click እናደርግና reload እንለዋለን። አሁን እንደምትመለከቱት እዚህ ጋር በቢጫ highlight ተደርጓል ማለት ነው text ኣችን። ቀጣዩ ምንድነው? Italicize ማድረግ ነው። Text ኣችን italics እንዲሆን የምናደርግበት method ነው። ያንንም ልክ እንደዛው አዲስ መስመር ላይ እንመጣና paste እናደርጋለን። የቅድሙን እንግዲህ italicize ለማድረግ ወይም emphasize ለማድረግ EM ነው የምንጠቀመው። EM እናደርግና italicize እናደርገዋለን ማለት ነው። ስለዚህ እዚህ ጋር እንምጣና reload ስንለው እንደምታዩት text ኣችን italics ሆኗል ማለት ነው። ሌላኛው bold የምናደርግበት mechanism አለ። ያንንም ለማድረግ በቀጥታ text ኣችን እንጽፍና like strong ብለን ነው የምንጽፈው bold ለማድረግ። Strong ከጻፍን በኋላ strong መዘጋት አለበት። Strong ን እንዘጋለን። ከዛን save እናደርግና effect ኡ ምን እንደሚመስል እንመልከት። Right click reload እናደርገው። እንግዲህ እንደምታዩት text ኡ ከሌሎቹ በተለየ bold ተደርጎ ተቀምጧል ማለት ነው። ሌላው subscript እና superscript ነው። ሁለቱን እኔ ያላቸውን difference ሁለት ጊዜ paste እናደርግና text ኦቹን የመጀመሪያውን እዚህ ጋር subscript ኡን sub ብለን እንጽፋለን። ከዛን subscript ኡን እንዘጋለን።
እዚህ ጋር ደግሞ superscript ኡን እንከፍትና superscript ኡን እንዘጋለን ማለት ነው። ስለዚህ subscript ኡን sub ብለን ነው ምንከፍተውና የምንዘጋው sub የሚል tag ተጠቅመን፣ superscript ኡን ደግሞ sup የሚል ተጠቅመን እንከፍትና እንዘጋለን። ከዛን እዚህ ጋር ይኸውላችሁ hello የሚል text ልጨምርበት። Hello፣ እዚች ጋም hello የሚል እንጨምርበት። አሁን ይሄ difference ኡን ያሳየናል። Hello የሚለው affect አይደረግም፣ just paragraph ነው፣ ግን subscript አይደረግም። የሚደረገው Tech ንጋቱ Tutorials የሚለው ነው። ለምን? Tech ንጋቱ Tutorials የሚለው በ subscript tag ኦቹ መካከል ስላለ ማለት ነው affect የሚደረገው። Hello ግን በሁለቱ መካከል ስለሌለ affect አይደረግም። Superscript ላይም ስንመጣ superscript የሚደረገው Tech ንጋቱ Tutorial የሚለው ነው እንጂ hello አይደለም። ምክንያቱም Tech ንጋቱ Tutorial በ superscript tag መካከል ያለ ስለሆነ affect፣ hello ግን just paragraph ነው የሚሆነው እንጂ affect አይደረግም ማለት ነው። Save እናደርግና effect ኡን እንየው። Right click reload እንበለው። እንደምትመለከቱት subscript ወደ ታች ነው የመጣው text ኡ፣ superscript ደግሞ ወደ ላይ ነው። ያ ማለት ለምሳሌ two the power of three ወይም two cubed ለምሳሌ ማድረግ ብንፈልግ ይህንን style ነው የምንጠቀመው ማለት ነው። ለምሳሌ እዚህ ጋር ሁለት እናደርግና ይህንን text ደግሞ three እናደርገው በ subscript ማለት ነው። ስለዚህ two cubed የሚል ጽሁፍ እናገኛለን ማለት ነው። Reload እናደርግ፣ ታያችኋል እዚህ ጋር like እንደዚህ ማለት ነው። ስለዚህ subscript እና superscript ን በእነዚህ አይነት way ልንጠቀምበት እንችላለን። እንግዲህ inline text element ኦች የምንላቸው እነዚህን ነው ማለት ነው። በቀጣይ የምንሄደው ደግሞ ምንድነው? የ text alignment class አለ። ያንን class እንዴት እንደሚሰራ ደግሞ ለመመልከት እንሞክራለን ማለት ነው። ለምሳሌ እዚህ ጋር Tech ንጋቱ Tutorials የሚለው by default alignment ኡ በስተግራ በኩል ነው ያለው። ነገር ግን እኛ ወደ ፈለግንበት ቦታ መውሰድ እንችላለን። ስለዚህ ይህንን class የምንጠቀመው እንዴት ነው? Paragraph ኣችን ላይ p ውስጥ እንገባና class ብለን እንጽፋለን እነዚህን class ኦች ለመጠቀም። ከዛን class እንልና በ double quote ውስጥ text left እንለዋለን። ስለዚህ class የሚባል text ከ bootstrap.min.css ውስጥ ያለ ወይም እዛ ውስጥ define የተደረገ class ነው text left የሚባለው፣ እሱን እንጠቀማለን ማለት ነው። ከዛ በፊት ግን ምን አይነት የ text alignment እንትኖች እንዳሉ፣ class ኦች እንዳሉ ለመመልከት እንሞክር ማለት ነው። ስለዚህ ጋር እንደምትመለከቱት text alignment class የምንላቸው text left አለ፣ center አለ፣ right አለ፣ justify አለ፣ no wrap የምንለው አለ ማለት ነው። Left ማለት text ኡ በስተግራ በኩል እንዲሆን የምናደርግበት ነው። ሁለተኛው ደግሞ center የምንለው middle ላይ እንዲሆን ነው። Sorry, so ልክ እንደዛ text ኦቹን adjust ማድረግ እንችላለን። ስለዚህ center ማድረግ፣ መሀል ላይ ማድረግ፣ ወደ right ማድረግ፣ ወደ ቀኝ መውሰድ፣ justify ማድረግ፣ ግራና ቀኝ ላይ ገባ ወጣ የሚል ነገር እንዳይኖረው straight እንዲሆን ማድረግ paragraph ኡ። ሌላው ደግሞ justify ስናደርግ የተጻፈውን paragraph ለምሳሌ አምስት መስመር ብንጽፍ አምስቱን መስመር መስመር መስመሩን ይዞ ይቀመጣል ማለት ነው። No wrap የምንለው ከሆነ ግን አምስቱ መስመር just በአንድ line ነው ተደርድሮ የሚቀመጥልን ማለት ነው። የዚህንም effect እንግዲህ እነዚህን class ኦች በመጠቀም ነው የምንሰራው። ስለዚህ አሁን እዚህ ጋር text left የሚለውን class ስለተጠቀምኩኝ ምንድነው የሚያደርግልኝ? Tech ንጋቱ Tutorial የሚለውን በስተግራ በኩል ነው የሚያደርገው። ነገር ግን እዚህ ጋር ልብ ልንለው የሚገባው ነገር by default ራሱ በስተግራ ላይ ስላለ left ን ባንለው በስተግራ በኩል ነው ሆኖ የሚጠብቀን። ስለዚህ save እንበለውና እንየው ያለውን effect። Right click reload ስንለው እንደምታዩት ይሄ text መጀመሪያም by default በስተግራ በኩል ነው፣ left ም ስላለው በስተግራ ላይ ነው የሚቆየው። አሁን ይሄ strike የተደረገበትን ደግሞ just ወደ ቀኝ ልናደርገው እንችላለን። ያንን ደግሞ እስኪ ሰርተን እኔ ማለት ነው። ስለዚህ እዚህ ጋር ይሄኛው ሁለተኛው ማለት ነው class እንጨምርበታለን። Paragraph ላይ እንሂድና class is equals to በ double quote ውስጥ text እንልና ከዛን right እንለዋለን ማለት ነው። ስለዚህ ይሄ strike through የተደረገበት text ወደ ቀኝ ነው የሚሄደው፣ right ላይ ነው የሚሄደው ማለት ነው። Save እናድርግና effect ኡን እንየው። Reload ስንለው እንደምታዩት ወደ ቀኝ ይሄዳል ማለት ነው። ሌላው ደግሞ እዚህ ጋር highlight የተደረገውን ወይም ደግሞ mark የተደረገውን text ደግሞ middle ላይ እናምጣው፣ መሀል ላይ center ላይ ማለት ነው። ያንን ለማድረግ እዚህ ጋር class እንጠቀማለን።
Class ከዛን text እንልና center ነው የምናደርገው። ይሄንን center እናደርገዋለን። ስለዚህ ይሄ mark የተደረገው text ደግሞ middle ላይ፣ መሀል ላይ ይሄዳል ማለት ነው። Right click እናደርግና reload እንበለው። እንደምታዩት center ላይ ይሆናል ማለት ነው። አሁን በቀጣይ የምናየው justify ነው። Justify ስንል እንግዲህ በጣም ብዙ text ኦች በመሀል ላይ ሊኖሩን ይገባል ማለት ነው። ስለዚህ እንደማደርገው ይህንን text copy ላድርግና ስም paste paste እያደረግኩኝ ብዙ እንዲሆን ለማድረግ ልሞክር። Like እንደዚህ እናደርግና በቂ ነው። So እዚች ጋ ለምሳሌ hello ብዬ ገባ ወጣ እንዲሆን ማለት ነው text ኡ። Hello ብዬ ልጨምርበት። ስለዚህ እዚህ ጋር እንደምታዩት text ኡ እዚህ ጋር ወደዚህ ወጣ ያለ ነው። ከዛ ገባ ያላለው፣ ወጣ ያላለው፣ ገባ ያለ፣ ወጣ ያለ፣ ገባ ያለ እንደዚህ አይነት ነው። ስለዚህ justify ማለት ይህንን እኩል እንዲሆን ማድረግ ነው። በግራም በቀኝም ያለው straight እንዲሆንልን፣ ቀጥ እንዲልልን የምናደርግበት method ነው። ስለዚህ ይህንን ምንድነው የምናደርገው ማለት ነው? Class እንጠቀምና paragraph ኡ ላይ class text justify እንለዋለን። ስለዚህ justify ካደረግነው ይሄ text justified ይሆንልናል ማለት ነው። Save እናደርግና እዚህ ጋር መተን reload አድርገን እንየው። እንደምትመለከቱት እዚህ ጋር text ኡ justify ካልተደረገ just ገባ ወጣ ያለ ነው የሚሆነው። Justify ሲደረግ ግን በግራም በቀኝም በኩል justified ሆኖ ይቀመጣል ማለት ነው። ሌላኛው የመጨረሻው no wrap የምንለው ነው። No wrap ካልነው አሁን እዚህ ጋር እንደምታዩት ይሄ አምስት መስመር ነው ያለው። No wrap ካልነው ግን ይሄ አምስቱ መስመር ምንድን ነው የሚሆነው ማለት ነው? በአንድ straight line ነው የሚወጣው ማለት ነው። ስለዚህ ያንን effect ኡን እናይ። So ይሄንን text ራሱን ኮፒ እናድርገውና እዚህ ጋር paste እናድርግና class ኡን አጥፍተን no wrap እንበለው። ከዛን save እናድርግና እዚህ ጋር right click አድርገን reload አድርገን እንየው። አሁን እንደምታዩት ቅድም እዚህ ጋር justify ስለተደረገ justified ሆኖ አዳዲስ line ላይ እየተከተለ straight ሆኖ ይቀመጣል። እዚህ ጋር ግን አሁን ምንድነው የምናደርገው? Scroll አድርገን ነው የምናየው። በአንድ ወጥ የሆነ መስመር ነው ማለት ነው text ኡ የሚቀመጠው። ስለዚህ እነዚህ በሙሉ ለ text alignment የምንጠቀምባቸው class ኦች ናቸው ማለት ነው። ሌላው ደግሞ የ Bootstrap transformation class የምንለው አለ። እነዚህ transformation class ኦች lower case፣ upper case፣ capitalize የምናደርግባቸው ናቸው ማለት ነው። ስለዚህ lower case የምንለው እዚህ ጋር የተቀመጠው ማለት ነው። Lower case የምንለው ማንኛውም text በ upper case letter ብንጽፈው ወደ lower case letter ይቀይረዋል ማለት ነው። ሌላው ደግሞ upper case ነው። Upper case የምንለው lower case የጻፍናቸውን በሙሉ ወደ upper case ይቀይራቸዋል ማለት ነው። Capitalize የምንለው ደግሞ የምንጽፈው ለምሳሌ አንድ አረፍተ ነገር ቢኖር አረፍተ ነገር ውስጥ ያሉት word ኦች የመጀመሪያ letter ኣቸውን የሁሉንም capitalize ያደርጋቸዋል ወይም ደግሞ ወደ upper case letter ይቀይራቸዋል ማለት ነው። ይህንንም effect ኡን እንሂድና እንየው። ስለዚህ እዚህ ጋር ያሉትን ላጥፋና እነዚህ ላጥፋና just paragraph ከዛ መሀል ላይ ለምሳሌ hello good afternoon ልበልና good afternoon የሚለውን text ኡን የተወሰነውን ወደ upper case letter ልቀይረው ማለት ነው። ስለዚህ እዚህ ጋር ለምሳሌ class እንጨምርበትና ለ paragraph ኡ ላይ ማለት ነው class እንጨምርበት፣ then text lower case እንለዋለን። Text lower case እንለዋለን። ስለዚህ አሁን እዚህ ጋር H capital ነው፣ ወደ lower case letter ነው የሚቀይረው ማለት ነው። እዚህ ጋር noon የሚለውንም እንደዛው ያስተካክለዋል ማለት ነው። Save እናድርግና effect ኡን እንየው። እዚህ ጋር reload እናድርገው። እንደምታዩት H ም G ም noon የምትለዋ በ upper case letter የጻፍናትም ወደ lower case letter ተቀይሯል ማለት ነው። ሁለተኛው ደግሞ ምንድን ነው? እዚህ ጋር ይሄንን text copy እንበለውና ወይም ኮፒ እናድርገውና እዚህ ጋር እናስገባ፣ ይሄንን paste እናድርገው። እንግዲህ ሁሉም እንደምታዩት small letter ነው ወይም ደግሞ lower case letter ነው። ስለዚህ ይሄንን ወደ upper case እንቀይረው። Class ኡን upper case Upper case እንበለው። ስለዚህ ይሄ እንዳለ እኛ በ small letter የጻፍነው፣ በ lower case letter የጻፍነው በሙሉ ወደ upper case ይቀየራል ማለት ነው። Save እናድርግና እዚህ ጋር መተን reload እናድርግ። Reload ስንለው እንደምታዩት "Hello, good afternoon" የሚለው በቀጥታ በ upper case letter ተቀይሯል ማለት ነው። ሌላው ደግሞ capitalize የምንለው class አለ። እዚህ ጋር ይሄንን አሁን capitalize ብናደርገው እዚህ ጋር H፣ G እና A ሶስቱ ማለት ነው። ሶስቱ ብቻ ምን ይሆናሉ? Capital letter ይሆናሉ ወይም ደግሞ ወደ upper case ይቀየራሉ። ሶስቱ letter ኦች ብቻ H፣ G እና A ማለት ነው። ስለዚህ የአንድ sentence ውስጥ ያለ የመጀመሪያ የየ word ኦቹ የመጀመሪያ letter ወደ upper case letter ይቀየራል ማለት ነው። Save እናድርግና effect ኡን እንየው። እዚህ ጋር እንምጣና right click አድርገን reload እንበለው። እንደምታዩት H፣ G እና A ወደ upper case letter ተቀይረዋል ማለት ነው። ሌላው ለዛሬ ትምህርታችን የመጨረሻ የምናየው abbreviation ነው። ስለዚህ እዚህ abbreviation ላይ ለምሳሌ ምንድነው የምናደርገው? Tag አለን paragraph ላይ። ይሄንን እናጠፋውና paragraph አለን፣ እዚህ ጋር ABBR የሚል እንጠቀማለን ማለት ነው። የመጨረሻ የምናየው እንደነገርኳችሁ abbreviation ነው። ABBR የሚል tag እንጠቀምና abbreviation ኦችን መስራት እንችላለን። ለምሳሌ አሁን Ethiopian Broadcasting Corporate የሚል text ቢኖረን ያንን ምንድነው የሚያደርገው? ወደ abbreviation ይቀይርልንና abbreviation ኑ ላይ support እናገኛለን ማለት ነው። ወይም ደግሞ help እናገኛለን። የ question mark ያደርግበትና እነዚህ tooltip የምንለውን ነገር display ያደርግልናል ማለት ነው። ስለዚህ እዚህ ጋር ያንን እንጻፍ። So የምናደርገው ምንድነው? ABBR እንልና ABBR tag አለ እዛ መሀል ላይ ABBR tag ላይ ማለት ነው የምናደርገው ምንድነው? ለምሳሌ EBC ብለን እንጽፋለን። ከዛን ABBR ላይ title እንልና is equals to አድርገን text ኡን እናስቀምጣለን። ስለዚህ የዚህ EBC የሚለው meaning ማለት ነው ወይም ደግሞ abbreviation ኑ expand ሲደረግ ወይም በ expand form ሲቀመጥ Ethiopian Broadcasting Corporation ብለን እንጻፍና ልክ እንደዚህ እናስቀምጠው ማለት ነው። ከዛን save እናደርግ። ያ ማለት ነው አሁን እዚች ጋር EBC የምትላለች እዛች ላይ point ሳደርግ የጥያቄ ምልክት ይኖራል። የጥያቄ ምልክቱ ላይ ደግሞ expansion form ኡን ወይም ደግሞ expanded የሆነውን ሙሉ text ኡን ማለት ነው display ያደርግልኛል ማለት ነው። ስለዚህ በቀጥታ page ላይ ልምጣና reload ላድርገው። እንደምትመለከቱት EBC የሚል አለ። Point ሳደርግበት question mark cursor ኡ ስር question mark ያደርግና ከዛን Ethiopian Broadcasting Corporation መሆኑን ሙሉ format ኡን ወይም text ኡን display ያደርግልኛል ማለት ነው። ስለዚህ abbreviation ኖች ሲኖሩ በእንደዚህ አይነት way ጽፈን abbreviation ኖቹን የማናውቅ ከሆነ ግን just cursor ኣችንን move አድርገን help ማድረግ ማግኘት እንችላለን፣ ወይም ደግሞ ይሄንን tooltip ማግኘት እንችላለን ማለት tooltip ነው የምንለው ያንን እናገኛለን ማለት ነው። ስለዚህ በእንደዚህ አይነት way እንሰራለን ማለት ነው። ስለዚህ ዛሬ ከ Bootstrap paragraph ጋር በተያያዘ እነዚህን ነገሮች ለማየት ሞክረናል። በቀጣይ የ part 8 ወይም የስምንተኛው ክፍል ትምህርታችን ተመልሰን እንገናኛለን። የዛሬውን ቪዲዮ እጅግ በጣም እንደወደዳችሁት ተስፋ አድርጋለሁኝ። በቀጣይ tutorial ደግሞ በርካታ issue ዎችን የምናይ ወይም ደግሞ ትምህርቱንም እያሰፋን እያሰፋን የምንሄድ ይሆናል። እባካችሁ page ኡን like፣ subscribe እና share ማድረጋችሁን አትርሱ። ሌሎች ሰዎች እንዲደርሳቸውና የ programming የ website programming skill ኣቸውን ብዙም ባይሆን እንደው በጥቂቱ ለመማርና ለማሻሻል ሊረዳቸው ስለሚችል subscribe፣ share ማድረጋችሁን፣ like ማድረጋችሁን አትርሱ። እናንተም ተከታታይ ትምህርቶች በቀጣይ እንዲደርሳችሁ የ bell ምልክትን ተጫኑ። ለዛሬ ለነበረን ቆይታ ከልብ አመሰግናለሁኝ። መልካም ጊዜ ይሆንላችሁ። አመሰግናለሁ።